ኮቪድ-19ን ለመከላከል ለአካባቢያችን ጥንቃቄ ማድረግና የበሽታ የመከላከል አቅማችንን ማጎልበት እንደሚገባ የጤና ባለሙያዎች ገለጹ። በዓለም ከዚህ በኋላም ወረርሽኞች መልካቸውን እየቀየሩ መከሰታቸው ስለማይቀር ለአካባቢያችን ጥንቃቄ ማድረግና የበሽታ የመከላከል አቅማችንን ማጎልበት መልካሙ አማራጭ መሆኑን በአርትስ ቲቪ አብይ ጉዳይ ፕሮግራም ላይ የቀረቡ የጤና ባለሙያዎች ተናግረዋል። ሰላማዊ ደበበ ዝርዝር አላት።
በታሪክ በዓለም ላይ የተከሰቱ ወረርሽኞች ምንም እንኳን የበርካቶችን ሕይወት ቢያጠፉና የዓለምን አጠቃላይ ሁኔታን ቢቀይሩትም ከጊዜ ወደ ጊዜ ሰዎች ላይ መቆየት አቅማቸው እየተዳከመ በመምጣት መጥፋታቸውን በተለያዩ አጋጣሚዎች ከተጻፉ ተሞክሮዎች መረዳት ይቻላል። ኢትዮጵያም ምንም እንኳን የወረርሽኞች መነሻቸው ሌሎች ሀገራት ቢሆኑም በተለያየ ጊዜ ወረርሽኞችን ተቀብላ ማስተናገዱ አልቀረም። ከዚህ ቀደም በታሪክ የህዳር በሽታን እንደ ተሞክሮ ያነሱት አርትስ ቲቪ አብይ ጉዳይ ያነጋገራቸው ዶክተር አሰፋም የወረርሽኝን ምንነት አስረድተው በወረርሽኝ ጊዜ መደረግ ስላለባቸው ነገሮችም ምክር ሰጥተዋል።
ወረርሽኝ የምንለው አዲስ በሽታ ሊሆን ይችላል የመጣው ወይም የነበሩ በሽታዎች የሚያጠቁትን የሰው ቁጥር በስፋት በሚያደርጉበት ጊዜና ከቦታ ቦታ የሚሸፍኑት ተጠቂ ህዝብ ብዛት በጣም እየሰፋ ሲሄድ ነው። ወረርሽኞች ወይ ሀገር አንድ ቦታ ላይ ሊወሰኑ ይችላሉ ወይም ዓለም አቀፋዊ ሊሆኑ ይችላሉ። ከ WHO የምንሰማቸው መመሪያዎች በሀገራችን ባህል፣ ታሪክ ለረዥም ጊዜ የቆዩ ናቸው። ሰው ሲታመም ተላላፊ መሆኑ ሲታወቅ ከህብረተሰቡ ሰውን ማግለል የተለመደ ነው። ባላገሩ ከዛ የሚያልፍና እንዲያውም ከብቱን ውሃ የሚያጠጣበትን ቀን ሁሉ ይቀይራል። ወረርሽኝ የገባበት መንደርና ያልገባበት መንደር ብሎ። ስለዚህ ወደ ድሮ እንመለስ ነው አሁንም ይሄ ወረርሽኝ እየነገረን ያለው።
ስለ ቫይረሱ ምንነት የተጠየቁት ዶክተር ዘላለም ኃይሉ ደግሞ በወረርሽኝ ደረጃ የሚከሰቱ የቫይረስ አይነቶች መልካቸውን በመቀያየር ሊመጡ እንደሚችልና ቀደም ካሉት ተሞክሮች የወረርሽኝ ቫይረሶች አብዛኞቹ ከእንስሳት መምጣታቸውን እንዲሁም የአሁኑም ኮቪድ-19 በጥናት በተገኘው መሰረት ከሌሊት ወፍ መምጣቱን አስረድተው ይህም ሰዎች በተፈጥሯዊ መንገድ ሰዎችን ለማጥፋት የተጠቀሙበት እንዳልሆነ መገንዘብ ይቻላል ብለዋል።
ይሄ ቫይረስ በጣም በከፍተኛ ደረጃ የሌሊቱ ወፍ ውስጥ ከሚገኙ RNA ቫይረሶች ጋር ተመሳሳይነት አለው። እንደውም evolutionary virologist የሚባሉ ሳይንቲስቶች ይህንን በሰዓት ደረጃ clock form አድርገውለት በሽታው ከሌሊት ወፍ ወደ ሰው እንደተላለፈ በጥሩ confidence ማጥናት estimate ማድረግ ይችላሉ። እና because of that እናውቃለን ይሄ ነገር biological weapon እንዳልሆነ።
በተጨማሪም በዓለም አቀፍ ደረጃ የተከሰተው ኮሮና ቫይረስ አየር ላይ የመቆየት አቅም ስላለው እንደ ሀገር ባለን አቅም ሁሉ የአፍና የአፍንጫ መሸፈኛ ማድረግ ጠቀሜታው የጎላ ነው ያሉት የ People to People የኢትዮጵያ ቢሮ ኃላፊ ዶክተር ቅድስት ተሾመ ናቸው።
መተላለፊያ መንገዱ ትንፋሽ በመሆኑ እርቀታችንን መጠበቅ ይኖርብናል። ለዛ መተኪያ ነው ባንልም የተወሰነ ያህል ግን ይጠቅማል ብዬ personally የማስበው የፊት ጭንብል የምንላቸውን ነው። አሁን ሶስት የፊት ጭንብሎች ጥቅም ላይ እየዋሉ ነው። እንደዚህ በእነዚህ የትኛውን ይጠቀሙ በሚለው ላይ ትንሽ ክርክር አለ። ግን እንደሚታወቀው N95 ያው የታወቀ ነው፣ ለጤና ባለሙያዎች ነው። ግን ሶስተኛው ከየትኛውም ነጠላም ቢሆን ጋቢም ሻሽም ቢሆን እንደዚህ ውስጡ cotton የሆነ ጥጥ ነክ ያለው ከሆነ መጠቀም ይቻላል።
በሀገረ ቻይና ከዛሬ 20 ዓመታት በፊት ከኮቪድ-19 ጋር ተቀራራቢነት ያለው ከሌሊት ወፍ የመጣ ቫይረስ መከሰቱን ያስታወሱት ዶክተር ዘላለም ደግሞ ቫይረሱ በሰዎች ላይ ያሳደር የነበረውን ተጽዕኖ እየተዳከመ ከስሞ ጠፍቷል። ዛሬ ላይም ለበርካቶች ስጋት የሆነው ኮሮና ቫይረስም ከዚህ የተለየ እንዳልሆነ ተናግረዋል።
ነገር ግን አልፎ አልፎ ነው እንደዚህ እንደ SARS-CoV አይነት ዓለምን ሁሉ ማጥለቅለቅ የሚችል፣ በእንግሊዝኛ fitness ይሉታል፣ ያንን ይዘው የሚተላለፉት። በአብዛኞቹ ከተላለፉ በኋላ በተወሰነ ሰው መሃል transmit ያደርጉና ከዛ በኋላ ያ fitness ስለሌላቸው ከስመው ይጠፋሉ። ሁል ጊዜ የሚኖር phenomena ነው፣ የነበረ ነው፣ occur ያደርጋል አሁንም። ነገር ግን አልፎ አልፎ ልክ እንደዚህ በጣም በተለየ ሁኔታ በዓለም ላይ ለመሰራጨት የሚያስችል አቅም ይዞ የሚተላለፍ ቫይረስ ይኖራል ማለት ነው።
ከዚህ በኋላም ኮሮና ቫይረስ ከዓለም ላይ ሙሉ በሙሉ ቢጠፋም በሳይንሳዊ በሆነ መንገድ ሌሎች የወረርሽኝ ቫይረሶች እንደሚከሰቱ የሚጠበቅ መሆኑንና የአካባቢን ደህንነት መጠበቅ እንዲሁም የራስን የበሽታ መከላከል አቅም ማሳደግ በርካታ ጠቀሜታ እንዳለው ተናግረዋል።
ትልቁ ስናየው ecological ነው ማለት የሰው ልጅ ከአካባቢው ጋር ያለው ግንኙነት ከእንስሳም ከዱር እንስሳም ከ environment ም ጋር ያለው interaction ነው ለዚህ ችግር መሰረት። ሁለተኛ፣ ወደፊትም ከ900 በላይ potentially ከእንስሳ ወደ ሰው ሊመጡ የሚችሉ ህዋስ ተመዝግበዋል። ስለዚህ ወደፊትም የሚቀርልን ነገር እንዳልሆነ ድሮም የነበረ ነው፣ ወደፊትም ይኖራል። ግን ማስተካከል ካሁኑ ያለብን ብዙ ነገሮች አሉ።
በቀላሉ በዓለም የተንሰራፋው ኮሮና ቫይረስ ስርጭትን ለመቀነስ ከመንግስት፣ ከሃይማኖት አባቶች፣ ከባለሙያዎች የሚሰጡ ምክርን ተግባራዊ ማድረግ እንደሚጠበቅ አርትስ ቲቪ አብይ ጉዳይ ያነጋገራቸው የጤና ባለሙያዎችም ተናግረዋል።